ሱመያ ዛሬ በቪዲዮ ስትንሸራሸር ስትንሸራሸር ነው የዋለችው። ዛሬ እና ትናንትና ማለት ነው። በሰላም አገሬ ገብቻለሁ ብላለች። ማሻአላ ማሻአላ ደስ የሚል ነው። እንኳን በሰላም ገባሽ። እኛ ደግሞ እንደው በጣም ታንዱ ሀገር ታንዱ ሀገር እየተንከራተሽ መስሎ ነበር ሳስበው ማለት ነው። ግን ማሻአላ እንኳን በሰላም ገባሽ ተገባሽ ማለት ነው። ግን ቤቱ የኢትዮጵያ ቤት አይመስልም። ያለችበት ኩሽናው የኢትዮጵያ ኩሽና አይመስልም ሲያዩት ማለት ነው። ትልቅ ነው። በዛ ላይ ደግሞ ዲዛይኑ ምናምን ያው እንትን ይሁን እንጂ አይመስልም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? የቻናሌ ቤተሰቦች በሙሉ ሰላማችሁ በያላችሁበት ይብዛ እና ሱመያን በቪዲዮ ስትንሸራሸር አይቻታለሁ። እንግዲህ እኔ ሰሞኑን ጠፍቻለሁኝ፣ በዛም በዚህም ብቅ ብዬ አላቅም እና ሱመያ በጣም ደስ ብሏታል። እንግዲህ ውስጧን እንትን ነው የሚየው ሀገሬ ገብቻለሁ ብላለች። ግን ቤቱ የኢትዮጵያ አይመስልም እና ለአንዳንድ ሴቶች ምሳሌ ትሆናለች። እንግዲህ እነሷ ማለት ነው ቁጭ ብለው ያገቡባቸው ብዙ ሴቶች አሉ። ግን በቃ በወጣ ልጆች ሳ በወጣ እንደዚህ ብሆንሳ በወጣ እንደዚህ ብሆንሳ እያሉ ውስጥ ውስጡን የሚያዛዝኑ ሴቶች በጣም ሞልተዋልና አሁን እንግዲህ እሷ ምሳሌ ትሆናለች ማለት ነው። ያው እሷ እጇ ላይ ብር ቢኖርም አሁን እንደገና የልብ ልብ የሰጣት እሷ ብር ቢኖራት ነው አይደል? እጇ ላይ ገንዘብ ቢኖራት ነው የልብ ልብ የሰጣት እንጂ ብር ባይኖራት ኑሮማ በቃ ሚዲያ ላይ ትል ነበር። እሱም ደግሞ ይህን ያክል እንትን አይልባት ነበር ማለት ነው። እና ሱመያዬ በጣም ደስ ይላል። እንኳን በሰላም ገባሽ ሀገርሽ ገብተሽም ከሆነ ቤቱን ሳያየው ግን ኩሽናውን ሳያየው ግን የኢትዮጵያ ቤት አይመስልም። አንደኛ ሰፊ ነው። ኢትዮጵያን ያክል ኩሽና ከየት ታመጣለች? አላኩል ያህል ማሻአላ ብያለሁኝ። እንኳን ለኢትዮጵያ ማለት ነው እንኳን ኢትዮጵያ እዚህም ሆኖ አገር ለአገር እየዞረ ነው አጅሬና ኢትዮጵያ ሆነሽ ማታመልጭ ማን ከገባሽበት ገብቶ ያወጣሻል። ጎበዝ ነው። በእግር አሻራ ቢያጣ በአይን አሻራ ዞሮ ነው ያለሽበትን ያወቀው። አልሞላ አለመመለስሽን አውቋል እሱ ማለት ነው። በሚቀጥል ደግሞ እንትና እንትና በስተሻለች አዩ አዩ የቅናት ነው የሆነብሽ። አዩን ታያት እንደው ቪዲዮዎች ላይ ስላዩ ባታወሪ እንትን አይልም። ምክንያቱም አሁን ሰይድና አንቺ የሆነ ችግር ኑሯችሁ ሳይሆን የወጣሽ አሁን ቅናት ያለብሽ ነው የመሰለብሽ እና ምን ያስቀናል? አሁን እሷ እንደው ባዩ ምን ይቀናባታል? ምንም አይቀናበትም። ቤትም ከሆነ ከዛ በላይ መግዛት ትችያለሽ፣ መስራት ትችያለሽ። ሰይድም ከሆነ ደግሞ ያው ምንም አዩ እኮ ምንም የሚያስቀናባት ነገር የለም። አንቺ አሁን 10 ጊዜ አዩ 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 ስትይ በእሷ የቀናሽ ነው የሚመስልብሽ እና አዩን ታያትና አሁን እንግዲህ የራስሽን ህይወት በቃ እንዴት እየኖራለሁ ልጆችን ይዤ ወላ ደግሞ ወደ ባሌ መለሳለሁ ምናምን የሚለውን እሳቤ እኔ በበኩሌ ብትመለሱ ነው ደስ የሚለኝ። ምክንያቱም ምንም እንትን አላለባቸው። እሱ ደግሞ የፈለገውን ያዝ፣ አንቺ ደግሞ የሆነ ምክንያት ይዘሽ ነው የወጣሽው አይደለም? ምክንያትሽን ደግሞ በግልጽ መናገር፣ ምክንያትሽን በግልጽ መናገር በቃ የሆነ መስፈርት አስቀምጭለት ለሰውየው ማለት ነው፣ ለሰይዶ የሆነ መስፈርት አስቀምጭለት። እኔ እንደዚህ እንደዚህ ብዬ ነው የወጣሁት፣ ይሄ ይሄን ታደርግ ታደርጋለህ ምናምን ብለሽ የሆነ ነገር አስቀምጭ። ዝም ብለሽ ልም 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 ሳይሆን የሆነ አንድ ሰው እኮ በሆነ ምክንያት ነው የሚወጣው አይደለም? ምክንያትሽን ግልጽ አድርገሽ በዚህ በዚህ ምክንያት ነው የወጣሁት፣ እንደዚህ እንደዚህ ታደርጋለህ ወይ፣ እንደዚህ እንደዚህ የማታደርግ ከሆነ እንደዚህ አላደርግም ምናምን ብለሽ አንቺ የሆነ መስፈርት አስቀምጠሽ እሱ ጋር መመካከር አለብሽ። የትም ሩጠሽ አታመልጭም ማለት ነው። ልጆችም ነገ ሲያድጉ አሁን ወደ አባታቸው ዘንድ ይመጣሉ። ግን የግድ መነጋገር አለብሽ። ሩጠሽ እንትን አታይም። የሆነ መስፈርት አሟሊ ሰውም ራሱ ይረዳሻል ማለት ነው። አሁን ሰውም ይረዳሻል። ምክንያቱም አሁን ሰው ብዙን ጊዜ የማይረዳሽ በፊት አግባ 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 ስለምትዩ አገባ። ካገባ በኋላ እንግዲህ አላውቅም ብዙም ሰው የማያውቀው ነገር አለ እናንተ የምታውቁት ግን ያኔ በቃ ይሄንን እንዲህ አድርጎኛል እንደዚህ ታደርጋለህ ወይ ምናምን ብለሽ የሆነ መስፈርት ስታወጪ ሰውም ይረዳሻል። እሱም ላይ ደግሞ የሆነ እንትን ያደርጉበታል ማለት ነው። አሁን እኮ በቃ አዩ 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 ነው የምትይው እና አዩ ከሆነ ችግር አዎ እንደዚህ እንደዚህ አድርግ ምናምን ብለሽ የሆነ ነገር አማራጭ ማስቀመጥ ነው እንጂ ዝም ብለሽ ልም አንቺም ጥሩ አይደለም እሱም ጥሩ አይደለም ማለት ነው። ግን ብትታረቁ ደስ ይላል። የሆነ መስፈርት አዋት እንትን ብለሽ ማለት ነው። እንደዚህ ታደርግ እንደሆነ በቃ ባዩን ችግር ከሆነ በቃ አዩን ተፈታ ታረቃለሁ፣ ወይ ደግሞ አይ እኔ ለሁለት አልቀመጥም፣ ወይ ለሁለት አልቀመጥም፣ ወይ አዩን ተፈታ ታረቃለሁ፣ ወይ ደግሞ እንደዚህ እንደዚህ አድርግልኝ ብለሽ የሆነ ምክንያት አድርገሽ በቃ እንትን ማለት ነው መታረቅ ነው። ወይ ደግሞ የሆነ መስፈርት አውጭለት ማለት ነው። እና በጣም ደስ ይላል። እንደፎከርሽ አልቀረሽም። ማሻአላ እኔ በጣም ሰው ቪዲዮ ራሱ የትኛ ነበረ የሆነ ቦታ ሄጄ ነው ቪዲዮውን ያየሁትና ደጋግሜ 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 ራሱ እያየሁት ነበረ ቪዲዮውን እውነት አልመስለኝ ብሎ ማለት ነው። እውነት አልመሰለኝ እንዴ እንዴት ብላ መጣሽ? በአየርስ አይቻልም ብሎኛል አለች። በባህርም አይሆንም ብሎኛል እና በእንዴት ስለዛ እኮ ነው አሁን እንትን ያለው ማለት ነው። እና በጣም ግራ የሚያጋባ ነው። አለኩል ያህል እንኳን በሰላም ገባሽ። አሁን ደግሞ ከአንዱ አንዱ እሱ ይይዘኛል ብለሽ እንትን አትበይ። ልጆችሽን ደግሞ ያው ያያቸዋል እንጂ አይቀማሽም። ምክንያቱም ቆምቶ ምን ያደርጋቸዋል? የፈለገ ቢሆን እኔ እንጃ። ግን አሁን ትልቋን ሊወስዳት ይችላል። አንዳንድ ጊዜ ፍርድ ቤት ቢከስ ራሱ ያው ትልቋን ይወስዳል። 10 አመት ከሆናት ወይ ደግሞ 4 ነው 5 አመት ሲሆንሽ ነው ልጅ አባት የሚወስደው። ለማንኛውም የሆነ ነገር አድርገሽ ልጆችንም እያቸው አንድ ጊዜ አንቺም ደግሞ በቃ እንደዚህ እንደዚህ አድርገኸኛል እንደዚህ እንደዚህ ካልሆነ ምናምን የምትይው ነገር ካለ ያችን ግልጽ አድርገሽ ንገሪው። ተፈለገ ያንቺ ያረግሽውን ያደርጋል፣ ታልፈለገ በቃ ለቀቅ ያደርግሻል። አንቺም ደግሞ እንደፈለግሽ አንድ ቦታ ተቀምጠሽ የራስሽን ስራ ትሰሪያለሽ ማለት ነው አይደል? እንደዛ ይሻላል ይመስለኛል። እኔ ይሁን የራስሽን ስራ ትሰሪያለሽ፣ እሱም ደግሞ በቃ ከቻልኩ እንደዚህ አደርጋለሁ ካልቻልኩ ደግሞ ምናምን ይላል። አሁን ለምሳሌ አዩ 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 ብትይው ዝም ብለሽ አዩ ምንም የምታመጣልሽ ነገር የለም። እንደውም ነገሮች ሁላ ታጠምብሻለች እንጂ አስቸጋሪ ነው። የቅናት ነው ያስመሰለብሽ። ገብቶሻል? እና እንደዛ አድርገሽ እንትን ማለት ይሻላል እንጂ አሁን እኔ በበኩሌ በጣም ነው ደስ ያለኝ እውነት ከሆነ ማለት ነው። ያው አላመንኩም እንጂ ሱመያ ኢትዮጵያ ገባሽ መባሉ ገባሁ ስላለችኝ አላመንኳትም። ብቻ ከገባ እውነት ከሆነ በጣም ደስ ይላል። እውነት ከሆነ በጣም ደስ ይላል። እና ሰይድም እርፍ ብሎ የሆነ ስራውን መስራት፣ እሷን ቁጭ ብላ ትንሽ ተረጋግታ ማሰብ፣ እሱም ማሰብ በቃ ማሯሯጥ ትቶ ማለት ነው። አዩ ዘንድ ተፈለገ ሂዶ አዩ ዘንድ ማረፍ አለበት። በቃ ያት እስቲ እሷም አርፋ ትሰብበት፣ አንተም እርፍ ብለህ እሰብበት እንጂ እንደዚህ የሙጥኝ ይዞ እዛም እስከዛ እዛም እስከዛ መከታተል ሳይሆን እሱም ይተዋትና በቃ እርፍ ብሎ ይሰብበት፣ እሷም ትሰብበት፣ ከዛ መመካከር ይሻላል ማለት ነው። እንግዲህ እኔ በጣም ታሳዝኑኛላችሁ ወላሂ። ያው በመካከላችሁ ሰው ገብቶባችሁ ነው እንጂ ተመካከላችሁ አንድ ነገር ጠብ ያለ አይመስልም። ግን የሆነ ነገር የተጓተተ ነገር አለ ከመካከላችሁ ማለት ነው። እኔ ሰርጉ ብቻም አይደለም ሰርጉ ብቻም አይመስለኝም ሳስበው፣ እኔ ዝም ብዬ በራሴ ሀሳብ ያኔ በራሴ ሀሳብ ሳስበው ሰርጉ ብቻ ሳይሆን የሆነ መካከላችሁ የሆነ የገባ ሸይጣን አለ። መካሪ ነኝ ብሎ ጓደኛ ነኝ ብሎ የገባባችሁ ሰዎች የገባባችሁ ሰው አለ እንጂ እናንተ በጣም ደስ ትላላችሁ። በስራችሁም ሆነ በትዳራችሁ በጣም ያምር ነበረ። ግን ደርሶ እንዲህ ብትን ለማለት ያበቃው የሆነ ችግር አለ ማለት ነው። ከመካከላችሁ ሰው ገብቶባችኋል እና መካከላችሁ ሰው ሳታስገቡ ራስ በራሳችሁ ያንቺንም ጓደኞች ዞር አድርገሽ የእሱንም ጓደኞች ዞር አድርጎ በአንድ ላይ መመካከር ይሻላል። ተሆነም ሆነ ነው፣ ካልሆነም ደግሞ በቃ አንቺም የፈለግሽው ቦታ ተቀምጠሽ ስራሽን መስራት፣ እሱም ደግሞ የፈለገበት ቦታ ተቀምጦ ስራውን መስራት ይሻላል እንጂ እስከ መቼ ድረስ ሱመያ እዛ ሄደች፣ እዚህ ሄደች፣ እዛ ሄደች። አሁን ኢትዮጵያ ከደረሰችማ ነገ የት እንደምትሄድ አይታወቅም። ማሻአላ ጎበዝ ናት። እና ውዶችዬ የዛሬ ቪዲዮ ይህን ይመስላል። ገርሞኝ ነበረ እና ከሚዲያውም ጠፍቻለሁኝ። እንትኔም ደግሞ ተበላሽቶብኛል። እግዙ በ share፣ like፣ subscribe እያደረጋችሁ ተባበሩኝና እንድመለስልኝ ማለት ነው። ያው ተበላሽቶብኛል ለትንሽ ጊዜ። ኢንሻአላህ ይስተካከላል ብዬ ተስፋ አደርጋለሁ። Share፣ like፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። ጀዛከላ ኸይር bye።